የሆራ ፊንፊኔ ኢሬቻ በዓል አከባበርን በተመለከተ በየካ ክፍለ ከተማ ውይይት ተካሂዷል። የክፍለ ከተማው የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ታረቀኝ ገመቹ በውይይቱ ወቅት እንደገለጹት፣ በዓሉ ከክረምት ወደ መጸው ሕዝቡንና ፍጡራኑን እንኳን በሰላም አሻገረን በማለት ሁሉም የፈጣሪን ስም እየጠራ አምላኩን የሚያወድስበት የምስጋና በዓል ነው ብለዋል።
እሬቻ የገዳ ስርዓት አካል ነው። ሆኖ የኦሮሞ ሕዝብ ለፈጣሪ ዋቃ ምስጋና የሚያደርስበት፣ ላለፉት ዓመታት፣ ላለፉ ጊዜያት፣ ላለፉ ሰዓታት ፈጣሪ ለነሱ ያደረገው ነገር ምስጋና የሚያቀርቡለት፣ ቀጣይ ለወደፊቱ ደግሞ የሚመጽኑበት ስርዓት ነው። ከዚህ ውጭ ምንም ፍቺ የለውም።
በዓሉ የተጣላ የሚታረቅበት፣ ለፍቅርና አንድነት የምንማጸንበትና የተስፋ ብርሃንን የምንፈነጥቅበት ስርዓት ነው በማለት የዘንድሮ በዓል በሰላም ተጀምሮ የሚጠናቀቅበት እንዲሁም ከሁሉም አቅጣጫ ለኢሬቻ የሚመጡትን ታዳሚዎች ለመቀበልና በፍጹም ጨዋነት ለማስተናገድ መዘጋጀታቸውን የውይይቱ ተሳታፊዎች ገልጸዋል።
እሬቻ ሰላም፣ እሬቻ ፍቅር፣ እሬቻ አንድነት። እንግዲህ እሬቻ በዓልን የምናከብረው ምናልባት በኦሮሞ ስርዓት ውስጥ አንዱ የሆነውና የምስጋና ስርዓት ነው። ይህንን ደግሞ አንድም በክረምት ወቅት የነበረንን የክረምት ወቅትና የጨለማ ወቅት ብለን የምንለው ወደ ጸደይ ወይም ደግሞ ወደ በጋው በምንወጣበት ሰዓት ፈጣሪ አምላክ ጊዜያችንን እንዲባርክ፣ ሀገሯን እንዲባርክ፣ ክረምቱ የነበረውን ጨለማ በሰላም ስላወጣን ጭምር ሰማይን የፈጠረ ምድርን የዘረጋ አምላክ ምስጋና ይድረሰው በሚል በመስከረም ወር የቀጤማንና አደይ አበባን ይዘን ፈጣሪን የምናመሰግንበት ወቅት ስለሆነ ልዩ በዓላችን ነው ማለት ነው። ሆራ ፊንፊኔ ላይ ሲከበር በርካታ ነዋሪዎቻችን፣ በርካታ እንግዶች ወደ አዲስ አበባ ይመጣሉ። እኛም አዲስ አበባ ላይ ያለን ነዋሪዎች፣ ህዝቦች በጋራ በመሆን እንዲሁም ጭምር እዚህ ይህንን ሊያስተባብሩ የተቀመጡ አካላት ጭምር በነቃ ተሳትፎ ሰላሙ እንዲከበር፣ የመጣው እንግዳ በሰላም በአብሮነትና በአክብሮት እንዲመለስ የተቻለውን በሙሉ እናደርጋለን።
በዓሉ የሀገራችን ብቻ ሳይሆን የዓለም ሁሉ ነው ያሉት ተሳታፊዎች፣ ኢሬቻንና ሌሎች መሰል በዓላቶቻችንን ጠብቀንና አዳብረን በመቻቻልና በመከባበር ባህላዊ እሴቶቻችንን በማጎልበትና በመጠበቅ ለመጪው ትውልድ ማስተላለፍ ይገባናል ብለዋል።
የራሳችንን ብናዳብር፣ ከሌላ ከምንወስድ የራሳችን ብናዳብር ለሌላ መትረፍ የምንችል እንጂ ከሌላ መዋስ የለብን አይደለንም። እኛ ምንድን ነው፣ ሰው እኮ ወርቅ በእጁ ላይ ያለ የሌላውን ያደንቃል። የራሱ ወርቅ ላይመስለው ይችላል። ግን ሌላው ደግሞ የእሱን እያየ ይደነቅለታል። የዚህ አይነት ነገር ነው እና እኛ ያለን ትውፊት እና እንትን በደንብ ብንጠቀምበት ዓለም ራሱ ወደ እኛ እንደሚዞር ነው ብዬ የማምነው።
እንግዲህ እንደዚህ አይነት ኢትዮጵያዊ ባህሎችን ማክበር ሀገርንና ራስን ማክበር ነው። መጀመሪያ ሀገራችን ውስጥ ያሉ ባህሎችን፣ በዓሎችን ስናከብር ራሳችንን ነው የምናከብረው። በኢሬቻ በዓል ምንድን ነው? ከየት ነው የመጣው? እንዴት ነው የሚከበረው? ለምንድን ነው የሚከበረው? የሚለውን ወጣቱ ተገንዝቦ ማወቅ ያስፈልጋል።
ለዚህም ሁሉም ህብረተሰብ በዓሉን በማክበርና በማስተዋወቅ ኃላፊነቱን ሊወጣ ይገባል ተብሏል።